አንድ ቤት ተፀንሶ ዓለም ላይ ተወልዷል። እድገቱንም በዓለም ላይ አድርጎ ከአንዱ ሀገር ሌላውን ሀገር አዳርሷል። ይህም ሁለተኛ የዓለም ጦርነት ተብሏል።
Of the public mood, the German Reich flexes its muscles. There's a demonstrative
የብዙ ነገሮች ማርሽ ቀያሪ ሆኗል። ከታሪክና ከፖለቲካ ውጪ ባሉ ጉዳዮች ሳይቀር ከሁለተኛው የዓለም ጦርነት በኋላ ማለት የተለመደ ነው። ምክንያቱም ከሁለተኛው የዓለም ጦርነት በኋላ ዓለም የተለየ ቅርጽ ይዛለች። ከጦርነቱ በኋላ ብዙ ስምምነቶች ተደርገዋል፣ ብዙ ሕጎች ወጥተዋል። ዓለም ጦርነትን እንደ ኋላ ቀርነት አይታ በሀሳብ መወያየትን የመሰልጠን ምልክት አድርጋለች። ሁለተኛው የዓለም ጦርነት በተለይም የሀያላን ሀገራት የበላይነት ቅርጽ ያስያዘ ሆኗል። ከ86 ዓመታት በፊት ነሐሴ 26 1931 ዓ.ም፣ በአውሮፓውያኑ የዘመን ቀመር September 1 1939 ዓ.ም፣ የአዶልፍ ሂትለር የናዚ ሰራዊት ፖላንድን ከወረረ በኋላ ብሪቴንና ፈረንሳይ ተጣምረው ጀርመን ላይ ጦርነት አወጁ። ይህም ጦርነት የሁለተኛው የዓለም ጦርነት መጀመርን አረጋገጠ።
At Berghof for news from Moscow. The message that the treaty has been signed does
ሁለተኛው የዓለም ጦርነት ብዙ ዓለም አቀፍ ገጽታዎችን ቀይሯል። ብዙ ተቋማትና የሀገራት ጥምረቶች እንዲፈጠሩ አድርጓል። በብዙ ታሪኮች ውስጥ ስሙ ይነሳል። በተለይም የአውሮፓ ሀገራት ታሪክ፣ የተቋማትና የማህበራት ታሪካዊ ዳራ የሚገለጸው ከሁለተኛው የዓለም ጦርነት ጋር በተያያዘ ነው። በአጠቃላይ የዓለምን ገጽታ የቀየረ ታሪካዊ ጦርነት ነው። የሁለተኛው የዓለም ጦርነት መጀመር ምክንያቶች ብዙ ቢሆኑም መነሻ ሀሳቧ ግን ጀርመን ፖላንድ ላይ ጥቃት መሰንዘሯ ነው። ፖላንድ ላይ ጥቃት ሲሰነዘር ከፖላንድ ጋር ስምምነት ያደረጉት ታላቋ ብሪቴን እና ፈረንሳይም ከ2 ቀን በኋላ መስከረም 3 1939 ዓ.ም ጀርመን ላይ ጦርነት አወጁ። ይሁን እንጂ እነዚህ ሀገሮች ፖላንድን ለመርዳት ወታደሮችና መሳሪያዎችን በፍጥነት ማሰባሰብ አልቻሉም። ጀርመን በምዕራባዊ ፖላንድ ድል ካገኘች በኋላ ሶቪየቶች ከጀርመን ጋር ባደረጉት ስምምነት መሰረት በአውሮፓውያኑ አቆጣጠር መስከረም 27 1939 ፖላንድ እጅ ሰጠች። ሆኖም ጦርነቱ የተጠናቀቀው በጦርነቱ ለኳሽ በናዚ ጀርመን ሽንፈት ነበር። በተባበሩት ተጓዳኝ ኃይሎች ማለትም በአሜሪካ፣ በብሪታንያ፣ በፈረንሳይ እና በሶቪየቶች ህብረት ድል አድራጊነት ጦርነቱ አልቋል። ተጓዳኝ መንግስት ወይም Allied Power ከፍተኛ ወታደራዊ ባለስልጣናት በተገኙበት የናዚ ጀርመን የተለያዩ ክፍለ ጦሮች የበላይ አዛዦች በተዘጋጀ ሰነድ ላይ ጀርመን ያለ አንዳች ቅድመ ሁኔታ እጅ መስጠቷን በርሊን ከተማ በአገሩ ሰዓት አቆጣጠር ለእኩለ ሌሊት 15 ደቂቃ ሲቀረው በፊርማቸው አረጋገጡ። ይህም ጀነራል ኤልፍሬድ ዮሴፍ ፈርዲናንድ በተባለ የጀርመን የመከላከያ ኃይል ከፍተኛ የጦር አዛዥ በራዲዮ ሞገድ ተናገረ።
Empfängt die alte Hansestadt das Schulschiff Schleswig
እኛ ከዚህ በታች ፊርማችንን ያስቀመጥን የጦር አዛዦች ያለ አንዳች ቅድመ ግዴታ አገሪቱ እጅ መስጠቷን እናረጋግጣለን። ስለሆነም በምድር፣ በባህር እና በአየር የተሰማሩ እስካሁን በጀርመናውያን የሚታዘዙ ኃይሎች በሙሉ በሶቪየት ቀዩ ጦር የበላይ አመራር ስር መሆናቸውን እናረጋግጣለን። የጀርመንን ሽንፈት በፊርማቸው ያረጋገጡት የናዚ ጀርመን የጦር ኃይሎች ዋና አዛዥ ፊልድ ማርሻል ቪልሄልም ካይትል፣ የአየር ኃይሉ አዛዥ የርገን ሃንስ፣ የባህር ኃይሉ አዛዥ አድሚራል ሃንስ ናቸው። የታሪክ ምሁሩ ዮሐንስ ውርተ ጀርመን እጅ መስጠቷን ያረጋገጠው የያኔው የጀርመን መንግስት ሳይሆን የጦር ኃይሉ ነው። በህጋዊ አመለካከት ይህ በእነዚያ ቀናት ከተፈጸሙት አስገራሚ ነገሮች አንዱ ነው ይሉታል። ለሁለተኛው የዓለም ጦርነት መነሻ የጀርመን ፖላንድ ማጥቃት እንደ ቅጽበታዊ ሰበብ ቢቆጠርም ጀርመን ይህን ለማድረግ ደግሞ የሚዘረዘሩ ሌሎች ምክንያቶች አሏት። በአንደኛው የዓለም ጦርነት ፖላንድ በለስ ቀንቷት ጀርመንን ለሁለት ከፍላ የባህር በር ባለቤት ሆነች። ይህ ደግሞ ጀርመንን አስከፍቶ ያለፈ ነበር። ጀርመን ፖላንድን ለማጥቃቷ አንድ ትልቅ ምክንያት ተወለደ። ይህና ሌሎች ምክንያቶች በአጠቃላይ የሁለተኛው የዓለም ጦርነት ምክንያቶች ተብለው ይጠቀሳሉ።
ጀርመን ፖላንድን ለማጥቃቷም ሆነ ለአጠቃላይ መጀመሩ ምክንያቶች ናቸው የተባሉት አንደኛው ምክንያት የቬርሳይል ስምምነት የሚባለው ነው። በዚህ ስምምነት በአንደኛው የዓለም ጦርነት አሸናፊ የነበሩት ተጓዳኝ ኃይሎች ፈረንሳይ፣ ብሪቴን፣ ሩሲያ፣ ጣሊያን፣ ጃፓን፣ አሜሪካ በጀርመን የወደፊት ሕይወት ላይ እጣ ፋንታ ወሰኑ። ጀርመን ይህን የቬርሳይል ስምምነት እንድትፈርም ተገደደች። በስምምነቱም ጥፋተኝነቷን አምና ካሳ እንድትከፍል ተገደደች። ግዙፍ ወታደራዊ አቅም እንዳትገነባም እገዳዎች ተደረጉባት። ሌላው ምክንያት የሚባለው በመጀመሪያ የዓለም ጦርነት ምክንያት የኢኮኖሚ መዳከም ነው። ንግድ ቀነሰ፣ የቢዝነስ ስራዎች ተዘጉ፣ ባንኮች ተራቆቱ፣ ስራ አጥነት ተስፋፋ፣ በአጠቃላይ ኢኮኖሚው ተቃወሰ። በዚህ ጊዜ ህዝቡ ጠንካራ መሪ መመኘት ጀመረ። የወቅቱ የጀርመን መሪ አዶልፍ ሂትለር እነዚህን ሁሉ ችግሮች እንደሚቀርፍና ጠንካራ መንግስት እንደሚሆን ለጀርመን መንግስት ቃል ገባ። ከዚህ በኋላ እንደ ምክንያት የተጠቀሰው የጀርመን በጦር አቅም መደራጀት ነው። የቬርሳይል ስምምነት ግዙፍ የጦር አቅም እንዳይኖረው እገዳ ቢደረግበትም ሂትለር በምስጢር የጦር አቅሙን ማጎልበት ጀመረ። ምንም እንኳን ፈረንሳይና እንግሊዝ የሂትለር የጦር ዝግጅት ቢያውቁም ዳሩ ግን የጀርመን መጠናከር ከሩሲያ የሚመጣውን የኮሚኒዝም መስፋፋት ያስቆምልናል በሚል እንዳላየ አልፈውታል። በአውሮፓውያኑ 1936 ዓ.ም. ሂትለር የጀርመን ወታደሮችን ጀርመንኛ በሚናገሩ የፈረንሳይ፣ የኦስትሪያ እና ቼኮስሎቫኪያ አካባቢዎች ላይ አሰማራቸው። በዚህ ጊዜ እንግሊዝም ሆነች ፈረንሳይ የጦር ዝግጅት አላደረጉም ነበር። በዚህ ዓመት ሂትለር ከጣሊያንና ጃፓን ጋር አጋርነት ፈጠረ። ይህ የጀርመን፣ የጣሊያንና ጃፓን የጦርነት ጥምረት አክሲስ ተባለ። ሁለተኛው የዓለም ጦርነት የተጀመረበት ምክንያት ግጭትን የማስፋፋት ስምምነት ወይም appeasement የተባለው ስምምነት አለመሳካቱ ነው። በአውሮፓውያኑ 1930ዎቹ መጀመሪያ የተደረገው የቬርሳይል ስምምነት ጀርመንን የበደለ እንደነበረ የእንግሊዝ እና የፈረንሳይ ፖለቲከኞች አመኑ። ስለዚህ የሂትለር እርምጃ የሚጠበቅና ፍትሃዊ ነበር ተብሎ ታመነ። ይህ በማናቸውም ሌላ ስምምነቶች ተደረገ። ይህም በአውሮፓውያኑ 1938 የተደረገው የሙኒክ ስምምነት ነው። በዚህ በሙኒክ ስምምነት ጀርመን ቼኮስሎቫኪያ ውስጥ ጀርመንኛ ተናጋሪዎች ያሉበትን መሬት እንድትወስድ እንግሊዝና ፈረንሳይ ፈቀዱ። ጀርመንም የተቀረውን የቼኮስሎቫኪያ ክፍል ሆነ ሌላ ሀገር ላትወር ተስማማች። ሆኖም ግን በአውሮፓውያኑ መጋቢት 1938 ጀርመን ስምምነቷን አፍርሳ የተቀረውን የቼኮስሎቫኪያን ክፍል ወረረች። ጀርመን ይህን ስታደርግ እንግሊዝም ሆነች ፈረንሳይ ወታደራዊ እርምጃ ለመውሰድ አልተዘጋጁም ነበር። ከዚያም በአውሮፓውያኑ መስከረም 1 1939 ጀርመን ፖላንድን ወረረች። እንግሊዝና ፈረንሳይም ወዲያውኑ በጀርመን ላይ ጦርነት አወጁ። ሁለተኛው የዓለም ጦርነት ተጀመረ ማለት ነው። ይህ ሁሉ ሲሆን የመንግስታቱ ማህበር League of Nation ጦርነቱን ማስቀረት አልቻሉም ነበር። የሁለተኛው የዓለም ጦርነት ክስተቶችን የሚያብራሩ ሰነዶች የማህበሩን ክሽፈት እንደ አንድ ምክንያት ይጠቅሱታል። በአውሮፓውያኑ የዘመን ቀመር ጥር 10 1920 የተቋቋመው የመንግስታቱ ማህበር የተቋቋመበት ዋና ዓላማ የዓለምን ሰላም ማስጠበቅ ነበር። ሁሉንም ሀገራት አባል አድርጎ በአገራት መካከል አለመግባባት ሲፈጠር በድርድር በውይይት ማስፈታት ነበር። ዳሩ ግን ለታሰበበት ዓላማ አልሰራም። ሁሉንም የዓለም ሀገራት አባል ማድረግ አልቻለም። አባል ለሆኑትም ፍትህ ሊጠይቅ አልቻለም። ጣሊያን ኢትዮጵያን በወረረችበት ወቅት ፊቱን ማዞሩ አንዱ ማሳያ ነው። ጃፓን ቻይናን በወረረችበት ጊዜም በተመሳሳይ አድልዎ ፈጽሟል። የጃፓን ቻይናን፣ ቬትናምንና ሌሎች እስያ ውስጥ የሚገኙ ግዛቶችን መውረሯ የሁለተኛው የዓለም ጦርነት አካል ተደርጎ ይወሰዳል። በአውሮፓውያኑ የዘመን ቀመር 1931 ጀርመን በከፍተኛ የኢኮኖሚ ድቀት ተመታች። የጃፓን ሕዝብም በመንግስት ላይ እምነት አጣ። ለገጠማቸው ኢኮኖሚያዊ ችግር መፍትሄው ወታደራዊ አቅምን ማፈርጠም ሳይሆን አይቀርም ብለው አሰቡ። ምርቶችን ለማምረት ጥሬ ሀብት እንደሚያስፈልጋቸውም አመኑ። ይህን ማግኘት የሚቻለው ደግሞ ጥሬ ሀብት ያላቸውን አካባቢዎች በመውረር ነው። ጃፓን እንደ ማዕድን ያሉ ጥሬ ሀብቶች የሚገኙባቸውን የቻይናን አካባቢዎች ወረረች። ቻይና ለመንግስታቱ ማህበር አቤት ብትልም የመንግስታቱ ማህበር አሁንም የዝሆን ጆሮ ይስጠኝ እንዳለ ነው። ጃፓን በወረራዋ ቀጥላ ወደ ኮሪያ ሁሉ ተጓዘች። እንዲህም እንዲህ እያለ የቀጠለው የጃፓን እንቅስቃሴ ደግሞ በአውሮፓውያኑ ታህሳስ 1941 ሁለተኛው የዓለም ጦርነት በእስያ እንዲጀመር አድርጓል። ከሁለተኛው የዓለም ጦርነት ምክንያቶች አንዱ የአንደኛው የዓለም ጦርነት ጣጣዎች ናቸው። ከዚህ የምንረዳው ነገር በአንድ ጦርነት ለሌላው ጦርነት ምክንያት እንደሚሆን ነው። ደግነቱ የአውሮፓ ሀገራት ዛሬ ሰልጥነዋል። የዓለም ጦርነት አስጀማሪና የጦርነት ምሳሌ እንዳልነበሩ ዛሬ ግን በአገራት መካከል ወታደራዊ ድንበር ጠባቂ እስከማያስፈልጋቸው ድረስ ሰልጥነዋል። የአገራቸው መገናኛ ብዙሃን የ24 ሰዓት የጦርነት ዜናዎችን የአፍሪካና የሌሎች አህጉራት ጦርነቶች ናቸው። አንደኛውንም ሆነ ሁለተኛው የዓለም ጦርነቶችን የሚያስታውሷቸው በታሪክነታቸው ብቻ ነው። ሁለተኛው የዓለም ጦርነት እነሆ በተለያዩ አጋጣሚዎች በታሪክነቱ ይታወሳል። የጦርነቱ አስከፊነትም ሲናገር ሲታወስ ይኖራል። የሁለተኛው የዓለም ጦርነት ታሪክ ስናስታውስ የማይረሳው ነገር ከኢትዮጵያ ጋር የነበረው ቀጥተኛ ግንኙነት ነው። ሁለተኛ የዓለም ጦርነት ያሸነፉት አራቱ ሀገራት እንግሊዝ፣ ፈረንሳይ፣ አሜሪካና ሩሲያ ሀያል ተባሉ። ጀርመን ተሸነፈች። አራቱ ሀያላን ሂትለርን ወንጀለኛ ሲያደርጉ ጣሊያንን አንቺም የወንጀለኛ ተባባሪ ነበርሽ አሏት። የሙሶሊኒና የሂትለር ወንጀለኝነት የኢትዮጵያን ፍትሐዊነት አረጋገጠ። በወቅቱ ኢትዮጵያን በመውረሯ መከራ ላይ የነበረችው ጣሊያን በእንግሊዝ አጋዥነት ከኢትዮጵያ ጀግኖች አርበኞች ተጠራርጋ ወጣች። እነሆ ሁለተኛው የዓለም ጦርነት በኢትዮጵያ ታሪክ ውስጥም የሚታወስ ሆነ። ከዚህ ሁሉ ጦርነት በኋላ ዓለም ሳትጠፋ እኛ ትውልድ ላይ ስላደረሰን ከታሪክነት ባሻገር በሀገራችንም በዓለማችንም ፈጣሪ ከእንዲህ አይነት ጦርነት ሰውሮ ዓለማችንን በሰላም የምትኖርበት ዘመን ያድርግልን። ፍቅር፣ ሰላም፣ ጤና ለዓለማችን። እናመሰግናለን።